ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። በቅድሚያ አርዕስተ ዜና። በኢትዮጵያ ባለስልጣናት ላይ የጉዞ እገዳ ይደረጋል መባል፣ ሱዳንና ግብጽ አዲስ ወታደራዊ ልምምድ፣ የቤንሻንጉል ጥቃት ወደ አባይ ግድብ ማደጉ፣ የአንድ ተማሪ መሞት፣ የኮሎኔል መንግስቱ ጉዳይና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በተማሪዎች ላይ ግድያ በተፈጸመበት መራዊ የሚገኙ የአብን አመራሮች በፖሊስ ቁጥጥር ስር ዋሉ፣ ወደ ባህር ዳር ተወስደዋል። ትላንት በምዕራብ ጎጃም ዞን መራዊ ከተማ የአማራ ብልጽግና ፓርቲ በትምህርት ላይ የሚገኙ ተማሪዎችን በግዳጅ ሰልፍ ለማስወጣት የወሰደውን እርምጃ በመቃወም ተማሪዎች ተቃውሟቸውን ማስከተላቸውን ተከትሎ በተወሰደ እርምጃ ተማሪዎች የተገደሉ ሲሆን፣ ግድያው በተፈጸመበት ቦታ የሚገኙ የአብን አመራሮች ዛሬ በክልሉ ፖሊስ ቁጥጥር ስር ውለው ወደ ባህር ዳር መወሰዳቸውን ከአካባቢው ያገኘነው መረጃ ይገልጻል። የመረጃው ምንጮች እንዳሉት ዶክተር ጌታነህ ዘገየ የመራዊ ወረዳ ሰብሳቢ፣ ዳርጌ ዘገየ የፓርቲው የፖለቲካ ጉዳይ ኃላፊ፣ የሰው ዘር ጌታቸው የፓርቲው አባልና ይልቃል አበጀ ሌላ የፓርቲው አባል አራቱ በአማራ ክልል ፖሊስ ቁጥጥር ስር ውለው ወደ ባህር ዳር መወሰዳቸውን ይኸው መረጃ ይገልጻል። በትላንትናው ዕለት በተማሪዎች ላይ የተፈጸመውን ግድያና የማቁሰል እርምጃ ተከትሎ አብን አስቀድሞ መግለጫ በማውጣት በተማሪዎች ላይ የተፈጸመው ጥቃት በጥብቅ ያወገዘ ሲሆን፣ መንግስት ለጥቃቱ ትዕዛዝ የሰጡና የፈጸሙ አካላት ላይ አስቸኳይ ምርመራ በማድረግ ህጋዊ እርምጃ እንዲወስድ እንዲሁም ውጤቱን ለህዝብ ይፋ እንዲያደርግ ሲል ጠይቆ ነበር። የብልጽግና መንግስት ህዝቡ የሚሰጠውን ፖለቲካዊ ድጋፍ ብቻ ሳይሆን ተቃውሞን በአግባቡ ለማዳመጥ መዘጋጀትና በርካታ ችግሮች ባሉበት ህዝብ ላይ ተጨማሪ ተግዳሮቶች ለመፍጠር መሞከር ኃላፊነት የጎደለውና አዋጭነት የሌለው ሲል አብን በመግለጫው ጠቅሶ ነበር። የተፈጠረውን ጥቃት በቅርበት አጣራለሁ፣ የጥቃቱ ፈጻሚዎችን ለህግ ለማቅረብ በሚደረገው እንቅስቃሴ አስፈላጊውን ትብብር ለማድረግ ዝግጁ ነን ያለው አብን በቁጥጥር ስር የዋሉ አመራሮቹን በተመለከተ እስካሁን በይፋ የሰጠው መግለጫ የለም። አብን በጥቃቱ ህይወታቸውን ባጡ ወገኖች የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናትን ይመኛል ሲል በመግለጫው ከገለጸ ከሰዓታት በኋላ በመራዊ የሚገኙ አመራሮቹ ታስረዋል። የትምህርት ቤት ዩኒፎርም የለበሱ ደብተርና እስክሪብቶ የጨበጡ ህጻናት ተማሪዎችን የሩምታ ተኩስ ከፍቶ ተማሪዎችን መግደልና ከ40 በላይ ተማሪዎችን ማቁሰልን ተከትሎ በአማራ ክልል ባለስልጣናት ላይ ሰፊ ተቃውሞ ቀርቦባቸዋል። ትላንት የአካባቢው የጸጥታ ሰዎች በወሰዱት ጥቃት 3 ተማሪዎች ተገድለው ከ40 በላይ መቁሰላቸውን ጠቅሶ የአማራ ተማሪዎች ማህበር መግለጫ አውጥቶ እንደነበር ይታወሳል። ይህ በእንዲህ እንዳለ ትላንት በተማሪዎች ላይ ግድያና ማቁሰል እርምጃ በተወሰደበት በምዕራብ ጎጃም በምትገኘው መራዊ ወጣቶችን የጸጥታ ኃይሎች ከየቤታቸው እያፈኑ እየወሰዱ እየደበደቡ መሆናቸውና ከምሽቱ 2 ሰዓት ጀምሮ መንቀሳቀስ አዳጋች መሆኑን ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። ትላንት በመራዊ በተማሪዎች ላይ በተወሰደው ጥቃት የአማራ ተማሪዎች ማህበር 3 ተማሪዎች ሞቱ ይበል እንጂ የሞቱት 7 ሲሆኑ 8ኛውና ከቆሰሉት ተማሪዎች መካከል አንዱ ማምሻውን በባህር ዳር ፈለገ ሕይወት ሆስፒታል ከዚህ ዓለም በሞት ተለይቷል። በአካባቢው 10ኛ ክፍል አጠቃላይ ውጤት አንደኛ ወጥቶ የነበረው ይኸው ተማሪ በወቅቱ በትምህርት ቤቱ library ውስጥ እያለ በአካባቢው የጸጥታ ሰዎች በተተኮሰ ጥይት ከባድ ጉዳት ከደረሰባቸው መካከል ይገኝ እንደነበር ታውቋል። አብን በመግለጫው ስንት ተማሪዎች እንደሞቱ ሳይጠቅስ ቀርቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያና በኤርትራ መንግስት ከፍተኛ ባለስልጣናት ላይ የቪዛ እገዳ የማድረግ እቅድ እንዳለው ተሰማ። ለመንግስት ቀረቤታነት ያለው መሆኑ የሚነገርለት ፎሪን ፖሊሲ የተሰኘው የአሜሪካኖቹ መጽሔት እንደዘገበው በኢትዮጵያ ትግራይ ክልል ውስጥ ደርሷል ከተባለው የሰብአዊ መብት ጥሰት ጋር በተያያዘ የአሜሪካ መንግስት በጠቅላይ ሚኒስትር አብይ አህመድና በፕሬዚዳንት ኢሳያስ አፈወርቂ ባለስልጣናት ላይ የቪዛ እገዳ ለመጣል እቅድ መያዙን በአሜሪካ ባለስልጣናትና ለህዝብ እንደራሴዎች ቀረቤታ ካላቸው ምንጮችም ተነግሮኛል ብሏል። እንደ ፎሪን ፖሊሲ ዘገባ አሜሪካ ወደ ቪዛ ክልከላው ውሳኔ ከገባች ላለፉት 6 ወራት የተቀዛቀዘውና የተካረረው የኢትዮ አሜሪካ ግንኙነት ይበልጥም ይሻከራልም ሲል ቅድመ ግምቱን ሰንዝሯል። ከአሜሪካ ፕሬዚዳንት ጆ ባይደን በኩል ለሚቀርብላቸው የተለያዩ ጥያቄዎች ተገቢው ምላሽም ጠቅላይ ሚኒስትር አብይ አለመስጠታቸው በዋሽንግተን ፖለቲከኞች ዘንድ ተስፋ የመቁረጥ ስሜትም ታይቷልም ብሏል። የኢትዮጵያ መንግስት በበኩሉ ትግራይ ውስጥ ተፈጽመዋል የሚባሉትን ጅምላ ውንጀላዎችን በማስተባበል በተቃራኒው ወንጀለኞችን ለፍርድ እንደሚያቀርብ መግለጹን የተባበሩት መንግስታትም እንደዚሁ በሁሉም ተፋላሚ ወገኖች በኩል የጦር ወንጀለኝነት መፈጸሙን እንደሚያምን፣ የቪዛ ክልከላውም ውጥን እስከ አሁን ድረስም ተግባራዊ ያለመሆኑን ፎሪን ፖሊሲ በዘገባው ላይ አካቷል።
በቤንሻንጉል በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ወደ ጸጥታ ሰዎችም እየተሸጋገረ ነው። ወደ ግድቡ እቃ ጭነው የሚሄዱ ተሽከርካሪዎች እየተጉላሉ መሆኑ ተገልጿል። በቤንሻንጉል በመተከልና በሌሎችም አካባቢዎች በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ሲፈጽሙ የቆዩ የጉሙዝ ታጣቂዎች ጋር የክልሉ መንግስት የኮማንድ ፖስቱ ባለበት ከታጣቂዎቹ ጋር ስምምነት አደረገ በተባለ ማግስት የጉሙዝ ሽፍቶች በወሰዱት ጥቃት 28 የጸጥታ አስከባሪዎች የተገደሉ ሲሆን 19 የከባድ ጭነት መኪና ከነተሳቢው ማቃጠላቸውና በርካታ ቤትና ንብረት ማውደማቸው ተገልጿል። ኮማንድ ፖስቱ ራሱ በተሳተፈበትና ጠቃሚ ነው ያለው ስምምነት በተፈጸመ ማግስት የንብረት ውድመቱም በአማራ ብሔር ላይ ያነጣጠረው ጥቃትም ያልቆመ ሲሆን ጥቃቱ ወደ መከላከያ ሰራዊቱ አባላትም እየተሸጋገረ ይገኛል። ከግልገል በለስ እስከ አባይ ግድቡ ድረስ ከ3 ሰዓት እስከ 5 ሰዓት ለወትሮ ይፈጅባቸው የነበሩ ከባድ ተሽከርካሪዎች በጸጥታ ችግሩ ሳቢያ እስከ 8 ሰዓት ድረስ ለመጓዝ የሚገደዱ ሲሆን ለግድቡ ግንባታ የሚሆን ሲሚንቶና የተለያዩ ቁሳቁሶችን ይዘው ከሄዱ ተሽከርካሪዎች መካከል ከ200 በላይ የሚሆኑ ተሽከርካሪዎች በጸጥታ ችግር ምክንያት ቆመው 6 ቀናት እንዳለፋቸው ከአካባቢው የሚወጡ መረጃዎች ይገልጻሉ። ሾፌሮች እያማረሩና መንግስት የጸጥታ ሁኔታውን ካላሻሻለ ተመልሰው ለመምጣት ማሰባቸውን እነዚሁ ምንጮች ይገልጻሉ። የተሽከርካሪዎቹ እንዲቆሙ የተደረገው 20 የሚደርሱ ቀደም ብለው የሄዱ ተሳቢዎች መቃጠላቸውን ተከትሎና ሾፌሮችና በአጃቢነት የተሳተፉ የመከላከያ ሰራዊት አባላት መገደላቸውን ተከትሎ በተፈጠረ ስጋት መሆኑን ተገልጿል። የአማራ ብሔር ተወላጆች ላይ በክልሉ ያነጣጠረው ጥቃት እየተስፋፋ ግድቡና የአገሪቱ ምርጫ ይካሄድ ብቻ ብለው ትኩረት የሚሰጡ የመንግስት ባለስልጣናት በመተከል ቢያንስ የዜጎች ሕይወት ነፍስ ባያሳስባችሁ ለግድቡ እንኳን ስትሉ መፍትሄ አምጡ ሲሉ ሹፌሮች በይፋ መናገራቸው ተመልክቷል። የቤንሻንጉል ክልልም ሆነ የፌዴራሉ መንግስት ወደ ግድቡ የሚሄዱ ከ200 በላይ ተሽከርካሪዎች በጸጥታ ስጋት ሳቢያ እየተጉላሉ መሆኑና አስቀድመው የሄዱ 20 ተሽከርካሪዎች ላይ የተወሰደውን ጥቃት በተመለከተ በይፋ የሰጡት መግለጫ የለም። ቤንሻንጉል ክልል ፕሬዚዳንት አሻድሊ ሐሰን ከታጣቂ ተወካይ ጋር ስምምነት ባደረጉ ማግስት ጨምሮ በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት አለመቆሙን ትላንትም በስቲያ የተገደሉ ሰዎች መኖራቸውን ጠቅሰን መዘገባችን ይታወሳል። በመተከል ዞን ጉባ ወረዳ አልመሃል ቀበሌ በጉሙዝ ታጣቂዎች ትላንት የተገደሉት ንጹሐን ዛሬ የቀብር ስነ ስርዓታቸው በጅምላ የተፈጸመ ሲሆን በጥቃቱ ከ10 በላይ ንጹሐን መገደላቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ላይ ቀጥተኛና እጅ አዙር ጫናዎችን በመፍጠር ላይ የሚገኙት ግብጽና ሱዳን የጋራ ወታደራዊ ልምምድ ለማድረግ መዘጋጀታቸው ተሰማ። የሱዳን መንግስታዊ የዜና አገልግሎት ሱናን የጠቀሰው አሶሲየትድ ፕሬስ ከካይሮ እንደዘገበው በቀጣዩ ሳምንት ይካሄዳል ተብሎ ለሚጠበቀው የናይል ወንዞች ጠባቂዎች ወይም The Guardian of the Niles የሚል ስያሜ ያለው ኦፕሬሽን የሚካሄድ ሲሆን ለዚህም ዘመቻ ሲባል የግብጽ ወታደራዊ ባለስልጣናት ካርቱም መግባታቸው ተሰምቷል። በዚህ ሶስተኛ ዙር የግብጽና የሱዳን ወታደራዊ ኦፕሬሽን ላይ የትኞቹ የግብጽና የሱዳን ወታደራዊ ክንፎችና ምን ያህል የሰው ኃይል እንደሚሳተፍ ለጊዜው የተባለ ነገር የለም። ሱዳንን ላለፉት 30 ዓመታት ያስተዳደሩት ፕሬዚዳንት ኡመር አልበሽር እንደ ፈረንጆቹ አቆጣጠር በ2019 ከስልጣን ከተባረሩ በኋላ በምትካቸው የተተካው የሱዳኑ ወታደራዊ ኃይል የኢትዮጵያ ድንበርን በመሻገር መሬት ከመውሰድም አንስቶም ከግብጽና ከተለያዩ የኢትዮጵያ ታሪካዊ ጠላቶች ከሆኑ አገራት ጋር የጠበቀ ወታደራዊና ዲፕሎማሲያዊ ትስስር በመፍጠር ላይ እንደሚገኝ መዘገባችን ይታወሳል።
የመራጮችን ምዝገባ ለገዢው ፓርቲ ሙሉ ለሙሉ አስረክቧል የሚባለው ምርጫ ቦርድ የምርጫ አስፈጻሚዎችን ለመቅጠር ጥሪ አቀረበ። ከመራጮች ምዝገባ ጋር የተያያዙ ችግሮችን በተለይም አዲስ አበባን ጨምሮ በኦሮሚያ፣ ሶማሊያና በተለያዩ አካባቢዎች በማስተዋል የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ አፈጻጸሙን ለገዢው ፓርቲ ሙሉ ለሙሉ አስረክቧል እየተባለ በሚወቀስበት በዚህ ወቅት ተጨማሪ የምርጫ አስፈጻሚዎችን ለመቅጠር ዛሬ ይፋ አደረገ። ቦርዱ ዛሬ ይፋ እንዳደረገው 130 ሺህ በላይ አስፈጻሚዎችን መልምሎ የመራጮች ምዝገባን ማጠናቀቁን ጠቅሶ ሰኔ 14 2013 ዓ.ም ይካሄዳል ላለው የድምጽ መስጫ ቀን ተጨማሪ የምርጫ አስፈጻሚዎችን መመልመል እንደሚፈልግ ጠቅሷል። ቦርዱ በዚህ ማስታወቂያው ለምርጫ አስፈጻሚነት በገለልተኝነት ሀገራችሁን ለማገልገል የምትፈልጉ፣ ምንም አይነት ፓርቲ አባልነት፣ የዝቅተኛ አስተዳደር እርከኖች ላይ ሰርታችሁ የማታውቁ፣ ከሲዳማ ህዝበ ውሳኔ ውጪ በሌሎች የቀድሞ ምርጫ የማስፈጸም ተግባራት ላይ ተሳትፋችሁ የማታውቁ፣ የመጀመሪያ ዲግሪ ወይም ተመጣጣኝ ረጅም ዓመት የስራ ልምድ ያላችሁ፣ በአጭር ጊዜ ኮንትራት ለመስራት ፈቃደኛ የሆናችሁ እንድትመዘገቡ ሲል ጥሪ አቅርበዋል። ቦርዱ ከመራጮች ምዝገባ በፊትም ተመሳሳይ ማስታወቂያ አውጥቶ መቅጠሩን ይፋ ያደረገ ቢሆንም በአንዳንድ የምርጫ አስፈጻሚዎች የገዢው ፓርቲ ካድሬዎች ጭምር በምርጫ አስፈጻሚነት መሳተፋቸውን የምርጫ አመዘጋገብ ሂደቱ ምርጫ ቦርድ ከመደባቸው አስፈጻሚዎች ቁጥጥር እጅ ወጥቶ በየሜዳው የምርጫ ካርድ እየታደለ መራጮች በምርጫ ጣቢያ ሳይገኙ መዝገብ ጋር እየተመሳከረ በርካታ የመራጮች ምዝገባ ካርዶች ላይ ስም እየተሞላ በየቦታው መታደሉ በተለያዩ ማስረጃዎች ሲጋለጥ መቆየቱ ይታወቃል። ባልደራስ ከምርጫው በፊት ይፋ ባደረገው የዳሰሳ ጥናት መሰረት በአዲስ አበባ ከኦሮሚያ ክልል የመጡ የመራጭነት ካርድ ሲወስዱ፣ በሌላ በኩል በአዲስ አበባ ነዋሪ ሆነው የአማራ ክልል መታወቂያ ላላቸው የምርጫ ካርድ እንዳልተሰጠ፣ ኦሮሞኛ አትችሉም በሚል የምርጫ ካርድ ነዋሪዎች እንዳያወጡ መከልከሉን፣ 1500 መራጮች ተመዝግበዋል፣ ምዝገባ ጨርሰናል በተባለባቸው ቦታዎች ላይ 1500 መራጮች ሳይመዘገቡ መዘጋቱንና ሌላው ቀርቶ ከመዝገብ እየተመሳከረ መራጮች በሌሉበት የምርጫ ካርድ ላይ ሲሞላ እንደነበር ጠቅሷል። ቦርዱ የባልደራስን የምርጫ ዳሰሳ ጥናት መሰረት አድርጎ በይፋ የሰጠው ምላሽ የለም። ቅሬታ በተነሳባቸው የሶማሌ ክልል የተወሰኑ አካባቢዎች ምርጫው እንደማይካሄድ ትላንት ይፋ ያደረገው ቦርዱ በኦሮሚያና በአዲስ አበባ ከመራጮች ምዝገባ ጋር በተያያዘ በግልጽ የተፈጸሙ ጥሰቶችን በተመለከተ እስካሁን በይፋ የገለጸው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ሚዛናዊነት የጎደለው ዘገባ አቅርቧል ተብሎ በኢትዮጵያ መንግስት በኩል የስራ ፍቃዱ የታገደበት የአሜሪካው ኒውዮርክ ታይምስ ዘጋቢ ለሰዓታት ታስሮ ከአገር እንዲወጣ መደረጉ ተገለጸ። እንደ ፈረንጆቹ አቆጣጠር ከ2019 ጀምሮ በኢትዮጵያ ውስጥ ለኒውዮርክ ታይምስና የተለያዩ ሚዲያዎች ሲዘግብ የነበረው ጋዜጠኛ ሳይመን ማርክስ በቅርቡም ከትግራይ ክልል ጋር በተያያዘ አቅርቦታል የተባለው ሚዛናዊነት የጎደለው ያለው መንግስት ዘገባ በኢትዮጵያ ውስጥ ሳይመን ለመኖር የተሰጠው ፍቃድ ምንም እንኳን እስከ መጪው ጥቅምት ወር የሚያቆየው ቢሆንም ዛሬ አርብ በጸጥታ ኃይሎች ከኢትዮጵያ አገር ለቆ እንዲወጣ ተደርጓል ሲል ታይምስ ዘግቧል። የጋዜጠኛው ምክትል አዘጋጅ ማይክል ስላምከን ስለ ሁኔታው እንደተናገሩት ጋዜጠኛ ማርክ ወደ ቤቱ ሄዶ መቀየሪያ ልብሱንና ፓስፖርቱን እንኳን ለመያዝ እድል ሳይሰጠው እንደ ተራ ወንጀለኛም ከኢትዮጵያ ምድር እንዲባረር ተደርጓልም ብለዋል። እንደ ታይምስ ዘገባም ካለፈው መጋቢት ወር ጀምሮ የፕሬስ ፍቃዱ የተሰረዘበት የአየርላንድ ዜግነት ያለው ጋዜጠኛ ሳይመን መንግስት የጸጥታ ባለስልጣናት አዲስ አበባ ውስጥ ባቀረቡለት ጥያቄ መሰረት ወደ ተባለው ስፍራ ሲሄድ ለ8 ሰዓታት በማቆያ ስፍራ ከታሰረ በኋላ ወደ ቦሌ አውሮፕላን ጣቢያ ተወስዶ ዛሬ በኢትዮጵያ የሰዓት አቆጣጠር ንጋት ላይ ከአገር እንዲወጣ ተደርጓልም ብሏል። ጋዜጠኞች በኢትዮጵያ ውስጥ በደልና ግፊት ይደርስባቸዋል ያሉትም የታይምስ ምክትል ሹሙ ማይክል ቀጣዩ የኢትዮጵያ ምርጫ ተአማኒነት እንዲኖረው ጋዜጠኞች በነጻ እንዲታዘቡ ይረዳ ዘንድ ባልደረባችን ላይ የተወሰደው እርምጃ ይቀየርልን ሲሉም ጠይቀዋል። ዛሬ አዲስ አበባ ውስጥም ባዕዳኖች በአገር ጉዳይ ጣልቃ አትግቡብን የሚል ሰላማዊ ሰልፍም እንደሚካሄድ የጠቅላይ ሚኒስትር አብይ አህመድ አማካሪ ናቸው ያላቸውን አቶ አንዳርጋቸው ጽጌም የአሜሪካ ሰንደቅን እናቃጥላለን የሚል ዛቻ ማሰማታቸውን መግለጹን ተከትሎ የአሜሪካ ኤምባሲ መዘጋቱን ዜጎቹም ከኤምባሲው አካባቢ እንዳይቀርቡ ማስጠንቀቁን የዘገበው ኒውዮርክ ታይምስ በጋዜጠኛ ሳይመን መባረር ጉዳይ የጠቅላይ ሚኒስትር አብይ አህመድ ቢሮ አማካሪ የሆኑት ቢለኔ ስዩም የመንግስት ውሳኔ ነው ማለታቸውንም ዘግቧል። የኢትዮጵያ የመገናኛ ብዙሃናት ባለስልጣን ኃላፊ የሆኑት መሐመድ ኢድሪስ በበኩላቸው ለአጃንስ ፍራንስ ፕሬስ በሰጡት አስተያየትም ግለሰቡ ኢትዮጵያ ውስጥ የሚያሰራው የጋዜጠኝነት ስራ ፈቃዱ ከታገደ መንግስትም ያሰናብተዋል ማለታቸው ተዘግቧል። በኢትዮጵያ ውስጥ የውጭ ሀገር ጋዜጠኛም ባለፉት 3 ዓመታት ሲባረር ሳይመን የመጀመሪያው ሲሆን በተንታኝነት የመጡ መባረራቸው መዘገባችን አይዘነጋም።
በኢትዮጵያ ላይ ያለውን የውጭ ጣልቃ ገብነት የሚቃወመው ሰልፍ የተጠበቀውን ባይሆንም በአዲስ አበባ በተለያዩ ቦታዎች ተካሄደ። ከኢትዮጵያ ላይ እጃችሁን አንሱ በማለት አሜሪካን ጨምሮ ምዕራባውያን በአገሪቱ ላይ የሚያደርጉትን ጣልቃ ገብነት እንዲያቆሙ ለመጠየቅ ሚሊዮኖች ይሳተፉበታል ተብሎ አቶ አንዳርጋቸውን ጽጌ ጨምሮ የተለያዩ ወገኖች ያስተባበሩት ሰልፍ የተጠበቀውን ያህል ባይሆንም በሀገር ፍቅር ቲያትር ጨምሮ በአዲስ አበባ የተለያዩ አካባቢዎች ድምጻቸውን በማሰማት የውጭ ጣልቃ ገብነትን የተወሰኑ ኢትዮጵያውያን ተቃውመዋል። በሰልፉ አስተባባሪዎች ከኢትዮጵያ ላይ እጃችሁን አንሱ በሚል በሀገር ፍቅር ቲያትር ቅጥር ግቢ የተጀመረውና ለምዕራባውያኑ መልእክት በተላለፈበት በዚሁ እንቅስቃሴ በተለያዩ አዲስ አበባ አካባቢዎችም በተመሳሳይ አነስተኛ ቁጥር ያላቸው ሰዎች አደባባይና በሚሰሩበት መስሪያ ቤት አካባቢ ድምጻቸውን አሰምተዋል። ሚሊዮኖች ወጥተን የአሜሪካን ባንዲራ ጨምሮ እናቃጥል ሲሉ ጥሪ ያቀረቡት አቶ አንዳርጋቸው ጽጌ ዘግይተው ሀሳባቸውን የቀየሩ ቢሆንም እጃችሁን ከኢትዮጵያ ላይ አንሱም ለማለት ሚሊዮኖች አደባባይ ሳይወጡ ቀርተዋል። በአዲስ አበባ በተካሄደው ፖለቲከኞች፣ አርቲስቶች፣ ሲቪክ ማህበራትና ታዋቂ የተባሉ ግለሰቦች አስተባብረውታል በተባለው በዚሁ የተቃውሞ እንቅስቃሴ ላይ ከመንግስት ተሳትፎ ውጪ ነው የተባለ ሲሆን የኢትዮጵያና ኢትዮጵያውያንን ሉዓላዊነት የሚጋፋና አስፈላጊ ጫናን የሚያሳድሩ የመንግስት ውሳኔዎችን በተለያዩ ማህበራዊ ሚዲያዎች የሚቃወሙ መልእክቶች ማስተላለፍ የንቅናቄው ዓላማ ተደርጎ ተቆጥሮ ነበር። በተወሰነ ደረጃ በማህበራዊ ሚዲያውም በተመሳሳይ ከኢትዮጵያ ላይ እጃችሁን አንሱ የሚሉ አስተያየቶች በስፋት ተስተውለዋል። የንቅናቄው አስተባባሪዎች ዛሬ አዲስ አበባ ፒያሳ አካባቢ በሚገኘው ሀገር ፍቅር ቲያትር መፈክሮችን በማሰማት መልእክታቸውን ያስተላለፉ ሲሆን እጃችሁን ከኢትዮጵያ ላይ አንሱ በሚል መሪ ሀሳብ በያሉበት ሆነው ኢትዮጵያውያን ድምጻቸውን እንዲያሰሙም ጥሪ አቅርበዋል። ይህ በእንዲህ እንዳለ የሰልፉ አስተባባሪዎች በየኤምባሲው በመሄድ በታዋቂ አርቲስቶች አማካኝነት ተመሳሳይ የተቃውሞ ይዘት ያለው ደብዳቤ ለማስገባት አስበው የነበረ ቢሆንም መቀመጫቸውን በአዲስ አበባ ያደረጉ የምዕራብ ሀገራት ኤምባሲዎች ደብዳቤውን ለመቀበል ዛሬ ዝግጁ ባለመሆናቸው ደብዳቤውን ቀጠሮ ይዞ በሌላ ቀን ለመስጠት መወሰናቸውን የሰልፉ አስተባባሪዎች ገልጸዋል። ይህ በእንዲህ እንዳለ አንዳንድ የውጭ ሀገራት መንግስታት በኢትዮጵያ ውስጥ ጉዳይ የሚያደርጉትን ተደጋጋሚ ጣልቃ ገብነት እንዲያቆሙ የሚጠይቅ በዩናይትድ ኪንግደም Defend Ethiopia ግብረ ኃይል በአውሮፓ፣ በሰሜን አሜሪካና በኢትዮጵያ ከሚገኙ ኢትዮጵያና ትውልደ ኢትዮጵያውያን ጋር በመተባበር በአገር ቤት የሚገኙ የሲቪክ ድርጅቶች ላቀረቡት ጥሪ አጋርነታቸውን ለመግለጽ ብሔራዊ ክብር በህብር በሚል መሪ ቃል በዙም አማካኝነት በተደረገ የኢንተርኔት ስብሰባ ተቃውሟቸውን ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአባይ ወንዝ ላይ የምትገነባው የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት ዙሪያም የተለያዩ አመለካከቶችና አቋሞቿን በማንሸራሸር ላይ የምትገኘው ግብጽም በህዳሴው ግድብ ዙሪያም ስጋቶቼ ዛሬም አልተቋጩም አለችም። ሁለተኛ ዙር የህዳሴው ግድብ የውሃ ሙሌት ቢካሄድ በዜጎቻችን ላይ መሰረታዊ ችግሮች አይፈጥሩም የሚል አቋም ሰሞኑን ፓሪስ ፈረንሳይ ላይ ያሰሙትም የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪን መስሪያ ቤታቸው በትላንትናው ዕለት ባወጣው መግለጫ ኢትዮጵያ በተናጠል ለምታደርገው የህዳሴ ግድብ የውሃ ሙሌት ቀደም ሲል እንደ ፈረንጆቹ አቆጣጠር በ2015 ከተደረሰው የሐሳብ ስምምነት ጋር በፍጹም የሚጣረስና ኃላፊነት የጎደለው አካሄድ ነው በማለትም የቀደመው ተቃውሟቸውን ደግመውታል። የሶስትዮሹ ድርድር ከስምምነት ቢደረስም ባይደረስም ኢትዮጵያ ያቀደችው የህዳሴው የሁለተኛ ዙር የውሃ ሙሌትና ክንውኖች የማይቋረጡ መሆናቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መናገራቸውን ተከትሎ ከካይሮ በኩል የተሰጠ ምላሽ ነው የተባለው የግብጽ የውጭ ጉዳይ ሚኒስትር መግለጫን በተመለከተ ከኢትዮጵያ በኩል ቀጥተኛ ምላሽ ባይሰጥም የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በትላንትናው ዕለት ከጋዜጠኞች ጋር ባደረጉት ቃለ ምልልስ የግብጽ ባለስልጣናት ሐሳባቸውን በየሰዓቱ ይለዋውጣሉ። የውጭ ጉዳይ ሚኒስትሩ ሳሚ ሽኩሪን የግብጽ ባለስልጣናትም የግድቡ የሁለተኛ ዙር ውሃ ሙሌት አይጎዳንም ማለታቸው እኛ ከያዝነው አቋም ጋር የሚስማማ ነው ማለታቸው ተስተውሏል። ይህ በዚህ እንዳለ ከዚሁ የህዳሴው ግድብ ጋር በተያያዘ 22 መንግስታዊ ያልሆኑ አፍሪካ ተኮር ተቋማት ባወጡት የጋራ መግለጫ የህዳሴው ግድብን በተመለከተ ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት ማዕቀፍ የተጀመረው የአደራዳሪነት ሂደትን በመቀበል አላስፈላጊ ወደሆነ ወታደራዊና ፖለቲካዊ ግጭት ከመግባትም ሊታቀቡ ይገባል በማለትም ስጋት አዘል ማስጠንቀቂያ ማሰማታቸው ተስተውሏል።
የቀድሞ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ሀገራቸውን ጥለው ከወጡ 30ኛ ዓመታቸውን በማህበራዊ ሚዲያ አንዳንዶች ያሰቡ በክብር ወደ ሀገር እንዲመለሱ የጠየቁም አሉ። የቀድሞ የኢትዮጵያ ፕሬዚዳንት ኮሎኔል መንግስቱ ኃይለማርያም ግንቦት 13 1983 ዓ.ም በብላቴ ማሰልጠኛ የሚገኙ የዩኒቨርሲቲ ተማሪዎችን ለማየት ሄደው በዚያው ከሀገር መውጣታቸውን ተከትሎ ዚምባብዌ ከገቡ 30ኛ ዓመታቸው የተቆጠረ ሲሆን ከሀገር የወጡበትን ግንቦት 13 1983 ዓ.ም 30ኛ ዓመት በማህበራዊ ሚዲያ ያሰቡ ኮሎኔል መንግስቱ ኃይለማርያም ለሀገሪቱ ያደረጉት አስተዋጽኦ ታሳቢ ተደርጎ ወደ ሀገራቸው እንዲመለሱም የጠየቁ አሉ። ታሪኩን ወደ ኋላ በማስታወስ ግንቦት 13 1983 ዓ.ም ከሀገር ከመውጣታቸው በፊት ኮሎኔል መንግስቱ ኃይለማርያም ግንቦት 10 1983 ዓ.ም ባልተለመደ ሁኔታ በመኖሪያ ቤታቸው ለከፍተኛ ባለስልጣኖቻቸው የራት ግብዣ አድርገው እንደነበር፣ ግብዣው ሲጠናቀቅ ፕሬዝዳንቱ ከዛ ቀደም አድርገውት በማያውቁት ሁኔታ በራፋቸው ላይ በመቆም እያንዳንዱን ተጋባዥ እየጨበጡ መሸኘታቸውም ተጠቅሷል። ማክሰኞ ግንቦት 13 1983 ዓ.ም የወቅቱ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ብላቴ ማሰልጠኛ ጣቢያ ደርሶ ከዚያም ወደ አስመራ ደርሶ መልስ የሚያበቃ ነዳጅ እንዲሞላ አዘው ዳሽ 5 በተባለችው አውሮፕላን እንድትዘጋጅ መደረጉን ይጠቅሳል። ፕሬዝዳንቱ ከተመረጡ አጃቢዎቻቸው እንዲሁም ከሶስተኛ ክፍለ ጦር የመጣና የቅርብ አጃቢያቸው ከነበረው ከሻምበል ደመቀ ባንጃው ጋር በመሆን በኮሎኔል ተስፋዬ መሪነት ቦሌ አውሮፕላን ማረፊያ በመድረስ ተዘጋጅታ ትጠብቃቸው በነበረችው ዳሽ 5 አውሮፕላን ግንቦት 13 1983 ዓ.ም የ17 ዓመት ስልጣናቸውን ለቀው ብላቴ ሄዳለሁ ብለው ወደ ኬንያ ማምራታቸውና ዚምባብዌ መግባታቸውን፣ ነገር ግን ኬንያ እያሉ ኮሎኔል መንግስቱ ኃይለማርያም ከሀገር ፈረጠጡ የሚል በአገሪቱ መገናኛ ብዙሃን እንዲተላለፍ መደረጉ ይታወሳል። ከኢትዮጵያ ስወጣ አንድም ገንዘብ ሊይዝ ቀርቶ ከፈለግሽ አሳይሻለሁ፣ ይዤ የመጣሁት በትረ መኮንያ የደንብ ልብሴ ላይ የደረብኩትን የሚሊቴሪ ጃኬት ብቻ ነው በማለት ከዚህ ቀደም ታሪካቸውን አሰናድታ ለጻፈችው ጋዜጠኛ ገነት አየለ በመጽሐፉ ላይ ተጠቅሷል። ሀገሬን ለመልቀቅ ከመገደዴ ጥቂት ሳምንታት በፊት የኩዌት መንግስት በስሜ ለግሌ የላከውን 20 ሚሊዮን ዶላር ትቼ ነው የወጣሁት። ከዚያ ጥቂት ዓመታት ቀደም ሲል የሊቢያው ኮሎኔል ጋዳፊ አሁንም በስሜ የላከውን 150 ሚሊዮን ዶላር ገቢ አድርጌ ለሀገር ግንባታ ውሏል ያሉት ኮሎኔል መንግስቱ ኃይለማርያም እኔ ለሀገሬ ገንዘብ አምጪ እንጂ ገንዘብ ዘራፊ አይደለሁም። እኔም ሆንኩ በመንግስት ስልጣን ላይ የነበሩ ጓዶቼ በዘረፋ አንታማም፣ ሁሉም የሚያውቀው ሀቅ ነው፣ የኢትዮጵያ ሕዝብ ይመሰክርልናል በማለት ኮሎኔል መንግስቱ ኃይለማርያም በራሳቸው ምስክርነት መስጠታቸው በመጽሐፉ ተካቶ እንደነበር ይታወሳል። ኮሎኔል መንግስቱ ኃይለማርያም ለሀገር ከሰሩት ጥፋት ይልቅ የሰሩት ልማት ይበልጣል። የኮሎኔሉ በሽምግልና ዘመናቸው ወደ ሀገራቸው መግባት እንደሚፈልጉ ልጃቸው ትዕግስት ኃይለማርያም በቅርቡ ይፋ ማድረጓን በመጥቀስ አንዳንዶች ኮሎኔል መንግስቱ ኃይለማርያም በክብር ሀገራቸው ተመልሰው ቀሪ ጊዜያቸውን እንዲያሳልፉም የጠየቋሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በሂደቱ ላይ አጠራጣሪና አወዛጋቢ የሆነውን የዘንድሮ ምርጫ ተከትሎ ተጨማሪ የአድማ ብተና ትጥቆችን ወደ ሀገር ውስጥ ማስገባቱን ፌዴራል ፖሊስ ገለጸ። አወዛጋቢ የሆነውን የዘንድሮ ስድስተኛ ሀገራዊ ምርጫ ተከትሎ የሚነሱ ተቃውሞችን ለማፈን ተጨማሪ ትጥቆችን ከውጭ ሀገር ማስገባቱን ፌዴራል ፖሊስ ዛሬ አሳውቋል። በሀገሪቱ ያሉ የጸጥታ ችግሮችን ለመቅረፍ ግንባር ቀደም ኃላፊነት ከተሰጣቸው ተቋማት አንዱ የፌዴራል ፖሊስ ተግባርና ኃላፊነቱን ባለመወጣት ባጣዬና አካባቢ የደረሰው ጉዳት የሚጠቀስ ሲሆን የዘንድሮ ምርጫ ተከትሎ ተጨማሪ የአድማ ብተና ትጥቆችና ተሽከርካሪዎችን ከውጭ ሀገር ማስገባቱን ዛሬ ይፋ አድርጓል። ፌዴራል ፖሊስ አስቀድሞ በተደጋጋሚ ስድስተኛው ሀገራዊ ምርጫ በሰላማዊ መንገድ እንዲካሄድ ስልጠናዎችን መስጠቱና መዘጋጀቱን ሲገልጽ የነበረ ቢሆንም ዛሬ በሰጠው መግለጫ ህገወጥ ድርጊትን አስቀድሞ ለመከላከልና ለመቀልበስ ምርጫውን ተከትሎ የሚመጡ ችግሮችን ለመቆጣጠር የሚያግዙ ያላቸውን ዘመናዊ የአድማ ብተና ተሽከርካሪዎችን በግዢ ማስገባቱን ይፋ አድርጓል። ፖሊስ አባላቱም ተጨማሪ የ10 ቀናት ተከታታይ ስልጠና በኮልፌ ማሰልጠኛ ካምፕ መስጠቱን ጠቅሶ በስልጠናው ማጠቃለያ የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታ በስፍራው ተገኝተው ባደረጉት ንግግር ወደ ሀገር ውስጥ የገቡት የአድማ ብተና ተሽከርካሪዎች የፖሊስን ወንጀል መከላከል አቅም ከማሳደጋቸውም በላይ አድማዎችን በቀላሉ ለመበተን ጠቀሜታቸው የጎላ ነው ሲሉ ተናግረዋል። ስድስተኛው ሀገራዊ ምርጫ ሰላማዊ ሆኖ ይጠናቀቅ ዘንድ ማንኛውም ህገወጥ ድርጊት አስቀድሞ ለመከላከልና ለመቀልበስ ያስችለናል ሲል ፖሊስ ገልጿል። ምርጫውን ተከትሎ ቅሬታ ከሚነሳባቸው ጉዳዮች አንዱ በሶማሌና አፋር ክልል ያለው አዋሳኝ ቀበሌዎች ላይ የምርጫ ቦርድ የሰጠው ውሳኔ በእጩዎችና መራጮች አመዘጋገብ ሂደት ላይ በተለይም የመራጮች ካርድ በከፍተኛ ሁኔታ አላግባብ መበተንና ምርጫ ቦርድ ከ50% በታች መራጮችን መዝግቤያለሁ ካለ ከ2 ሳምንት በኋላ በከፍተኛ ፍጥነት የጨመረው የመራጮች ቁጥር ብቻ ሳይሆን በየክልሉ በተለይም በአዲስ አበባ፣ በኦሮሚያና በሶማሌ ክልል ምርጫውን ተከትሎ ተቃውሞ ሊነሳ ከሚችልባቸው ጉዳዮች አንዱ ተደርጎ ተቆጥሯል። በኦሮሚያ ክልል ዋና ዋና የሚባሉ የኦሮሞ የተቃውሞ ድርጅቶች አለመሳተፍና በገዢው ፓርቲ ሳቢያ ከምርጫው ተገፍተን ወጥተናል ማለታቸው በደጋፊዎቻቸው ዘንድ ምርጫውን ተከትሎ ቁጣ ሊያስነሳ እንደሚችል ከወዲሁ እየተገመተ ነው። ዓለም አቀፉ ማህበረሰብ ሁሉን አቀፍ ውይይት እንዲደረግና ምርጫው እንዲራዘም በተለያዩ መንገዶች እየጠየቀ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ ወደ ጎረቤት ኬንያ ተጉዘው የፖለቲካ ጥገኝነት የጠየቁ አንድ ኢትዮጵያ የሕክምና ባለሙያ ወደ ኢትዮጵያ እንድመለስ እየተገደድኩኝ ነው አሉ። የትግራይ ክልል ተወላጅና በአቀንቃኝነት ተግባር ላይ መሰማራታቸውን በጠበቃቸው አማካኝነት የተናገሩት ዶክተር ጎይቶም አረጋዊ ናይሮቢ ኬንያ የደረሱት ባለፈው ሚያዝያ 30 2001 ኤሮፓ አቆጣጠር መሆኑን የዘገበው ኔሽን ጋዜጣ የኬንያ የአገር ውስጥ ጉዳይ ሚኒስትር የአዲስ ገቢዎችን ጉዳይ መመርመር ለጊዜው በማቋረጡ በሚቀጥለው አውሮፕላን ወደ ኢትዮጵያ የመጠረዝ እድል ሊገጥማቸው ይችላል የሚል ስጋት መኖሩን ጠበቃቸው ጆርጅ ዋጂኩ ለኔሽን ጋዜጣም ገልጸዋል። ራሳቸውን ደብቀው ከኢትዮጵያ ወደ ኬንያ ለመግባት መቻላቸውን በጠበቃቸው አማካኝነት የተናገሩት ዶክተር ጎይቶም በትግራይ በነበሩበት ወቅት ለመቀሌ ዩኒቨርሲቲ በሆስፒታል ውስጥ ማገልገላቸውን፣ የራሳቸው ክሊኒክ እንደነበራቸው፣ ሳቢ ሀድሪ የተባለ ማህበራዊ ስብስብ ትግራይ ያነቃቁ እንደነበረ፣ ነገር ግን በትግራይ ክልል ውስጥ ከፌዴራል መንግስቱና ከህወሓት አንጃ መካከል በተፈጠረው ግጭት ሳቢያ የተወሰኑ የማህበራዊ ትስስር ጽሁፎቻቸውን ለመሰረዝ ወይም delete ለማድረግ መገደዳቸውን የሚናገሩት ዶክተር ጎይቶም ባለፈው ታህሳስ ወር ለ2 ሳምንታትም ያለ ክስ መታሰራቸውና መለቀቃቸውን በተገን መጠየቂያ ሰነዳቸው ላይ ተገልጿል። በትግራይ መቀሌ ውስጥም አለኝ ያሉት ክሊኒካቸው መዘረፉን፣ የባንክ ሂሳባቸው መዘጋቱና ትግራይን ለቀው መውጣት እንደማይችሉ ተነግሮኛል ያሉት ዶክተር ጎይቶም በየትኛውም አማራጭ ወደ ጎረቤት ኬንያ መሰደድ ብቻ ነው ባይ ናቸው። በትግራይ ውስጥ በደልና እስራት ደርሶብኛል ያሉት ዶክተር ጎይቶም ለምን ክልሉን ለቀው መውጣት እንዳልቻሉ በጊዜው በጽሁፉ ላይ አልተብራራም። የስደተኞች ጉዳይ በናይሮቢ የሚመለከተው ተቋም ኃላፊ የሆኑት ኮዲክ ማኩሪ በጉዳዩ ዙሪያ አስተያየት ከመስጠት ተቆጥበዋል ሲል ዴይሊ ኔሽን አክሎ ዘግቧል። ኬንያ በግዛቷ የሚገኙ የካኩማና የደባብ ስደተኞች ካምፖችን ለመዝጋት ካላት እቅድ የተነሳ እንደ ቀድሞ ስደተኞችን በስፋት የመቀበል ሂደትም እየተቀዛቀዘ መምጣቱን የኬንያ ጋዜጦች በመዘገብ ላይ ይገኛሉ።
ይህ በእንዲህ እንዳለ በአገር ቤት ህወሓት ስልጣን ላይ እያለ መቀሌም ከከተመ በኋላ ሴቫ ደህና በሚል ሐሰተኛ ስም የሚጠቀሙት ዶክተር ጎይቶም የህወሓት ባለስልጣናትን በመደገፍ የጠቅላይ ሚኒስትር አብይ አህመድን አስተዳደር ብቻ ሳይሆን በተለይም የአማራ ህዝብን በማጥላላትና የብሔር ተኮር ጥቃት እንዲፈጸምበት በማነሳሳት ግንባር ቀደም ሚና የነበራቸውና በማህበራዊ ገጻቸውም ጥላቻን በማስተባበርና በማሰራጨት ይታወቁ ስለነበር ያን ተከትሎ ለፈጸሟቸው ወንጀል ተይዘው ወደ ሀገር ሊመለሱ ይገባል የሚል የኔሽን ዘገባን ተከትሎ ኢትዮጵያን በማህበራዊ ሚዲያ አስተያየታቸውን በመስጠት ላይ ሲሆኑ ደጋፊዎቻቸው በበኩላቸው የትግራይ ተወላጆች አስተዋጽኦ አድርገው ከኬንያ እንዲያወጧቸውም ጠይቀዋል። ዶክተሩ የህወሓት ባለስልጣናት በመከላከያ ሰራዊቱ ላይ ጥቃት ከፈጸሙ በኋላ ራሳቸውን ደብቀው የነበረ ሲሆን ሐሰተኛ መረጃ በመስጠት በሚል ለጥቂት ጊዜ በመቀሌ ታስረው መለቀቃቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ተማሪዎችና ወላጆች በአገሪቱ ባለው የጸጥታ ችግር ሳቢያ ልጆቻችን ወደ ተመደቡበት ዩኒቨርሲቲዎችን ከሚሄዱ በአካባቢያቸው ይመደቡ የሚለውን ቅሬታ ሲያጣጥል የቆየው የሳይንስና ከፍተኛ ትምህርት ሚኒስቴር አዲስ ምደባ እንደሚያደርግ አስታወቀ። በደምቢ ዶሎ የታገቱ የዩኒቨርሲቲ ተማሪዎችንና በ2012 ዓ.ም ጭምር በተለያዩ ዩኒቨርሲቲዎች ብሔር ተኮር ጥቃት ሳቢያ ሕይወታቸው ያለፉ ተማሪዎችን ጉዳይ በማንሳት ትምህርታቸውን ለማጠናቀቅ ከፍተኛ ውጤት ያመጡ ተማሪዎች ወደ ተመደቡባቸው ዩኒቨርሲቲዎች መሄድ እንደማይፈልጉ በተደጋጋሚ ቅሬታ ሲያቀርቡለት የቆየው የሳይንስና ከፍተኛ ትምህርት ሚኒስቴር በ2012 ዓ.ም የከፍተኛ ትምህርት ተቋማት የሚያስገባቸውን ውጤት አምጥተው የዩኒቨርሲቲ ምደባ ላይ ቅሬታ ያቀረቡ ተማሪዎች ዳግም ምደባ እንዲጠብቁ ሲል ምደባውም ከሰኞ ከግንቦት 16 2013 ዓ.ም ጀምሮ በማህበራዊ ገጹ አማካኝነት እንዲከታተሉ ሲል ጥሪ አቅርበዋል። ዛሬ የሚኒስቴር መስሪያ ቤቱ በሰጠው ጋዜጣዊ መግለጫ ላይ ከፍተኛ ትምህርት ተቋማት ምደባ አስመልክቶ በተፈጠረው የቅሬታ ማቅረቢያ ድረገጽና በአካል 23071 ተማሪዎች ቅሬታ ማቅረባቸውን ገልጿል። 386 ተማሪዎች በተፈጥሮ ሳይንስ ተምረው በማህበራዊ ሳይንስ የተመደቡ እንዲሁም በማህበራዊ ሳይንስ ተምረው በተፈጥሮ ሳይንስ የተመደቡ በመሆኑ ቅሬታ ያቀረቡ ሲሆን ቅሬታው በሚኒስቴር መስሪያ ቤቱ ከፍተኛ ትምህርት ተቋማት በተልዕኮ ለመለየት የተሰራው ስራ አካል በመሆኑ ሙሉ በሙሉ ተስተካክሏል ይላል። በተመሳሳይ ጤና ችግር ያቀረቡና ማስረጃ ያቀረቡ ተመሳሳይ ጾታ ያላቸው መንትያዎች፣ ነፍሰ ጡር፣ ከ2 ዓመት በታች ያሉ ህጻናት ያሏቸው ሴቶች፣ በስህተት ሴት ሆነው በወንድ ወይም ወንድ ሆነው በሴት ስም የተመዘገቡ ተማሪዎች፣ አይነ ስውራን፣ መስማት የተሳናቸውና አካል ጉዳተኞች፣ አርብቶ አደርና ከፊል አርብቶ አደሮች ጉዳይ በልዩ ሁኔታ መታየቱንና ለዚህም 1891 ቅሬታዎች ምላሽ እንደተሰጠ ይጠቅሳል። ሌላ በኩል የተመደቡበት ተቋም ከመኖሪያ ቀያቸው ባለው ርቀት፣ በማህበራዊ ኢኮኖሚያዊ ጉዳዮች፣ በሕክምና ማስረጃ ባልቀረበበት የጤና ችግርና የሐሰተኛ ማስረጃዎች የቀረቡ ቅሬታዎች በተለያዩ መንገዶች ተጣርተው ተማሪዎች ከዚህ ቀደም በተመደቡበት እንዲማሩ ተደርጓል በማለት ጠቅሰዋል። በብሔር ተኮር ጥቃት ሳቢያ ወላጆችና ተማሪዎች ሲያቀርቡት የነበረውን ቅሬታ በቀጥታ ሚኒስቴር መስሪያ ቤቱ ከመግለጽ ተቆጥበዋል። ተማሪዎችና ወላጆች ተደጋጋሚ ቅሬታ ሲያቀርቡ መቆየታቸውን ደጋግመን መዘገባችን ይታወሳል። ባለፈው ዓመት ህዳር ላይ ከደምቢዶሎ ዩኒቨርሲቲ ብሔር ተኮር ጥቃት ሸሽተው የወጡ 17 የአማራ ብሔር ተወላጆች ብዙዎቹ ሴቶች ዛሬም ድረስ ወላጆቻቸው ያሉበትን ሁኔታ የማያውቁ ሲሆን መንግስት መጨረሻቸውን በተመለከተ መግለጫ ሳይሰጥ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።